ጠቅላይ ሚኒስትር ዶክተር አብይ አህመድ ከቁልፍና ወሳኝ ሰዎች ጋር የተሳካ ውይይት አደረጉ። እነማን ናቸው? አሰቃቂው የሸኔ ግድያ፣ ጥምር ኃይሉ በሸኔ ላይ የወሰደው የተሳካ ዘመቻ፣ የመንግሥት ኮሚኒኬሽን መግለጫ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች በስፋት የምንዳስስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በመካከለኛው ምስራቅና አፍሪካ የሩሲያ ፕሬዝዳንት ልዩ መልእክተኛና ምክትል የውጭ ጉዳይ ሚኒስቴር ሚኒስትር ሚካኤል ቦግዳኖቭ ጋር ተወያይተዋል። ልዩ መልእክተኛው ጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን በኢትዮጵያ የሩሲያ ኤምባሲ በትዊተር ገጹ ያሰፈረው መረጃ ያመላክታል። ከ35ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋርም መወያየታቸው የሚታወስ ነው። ኢትዮጵያና ሩሲያ በተባበሩት መንግስታትና ሌሎችም ባለብዙ ግንኙነት መድረኮች ላይ ያላቸውን ቅንጅት ለማጠናከር መስማማታቸውን ማሳወቃቸው አይዘነጋም። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቡሩንዲው ፕሬዝዳንት ኤቫሪስቴ ዳይሽሜ ጋር መወያየታቸውን አስታወቁ። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ይፋ ባደረጉት መረጃ ከፕሬዝዳንቱ ጋር ዛሬ ማለዳ በሀገራቱ የሁለትዮሽ ግንኙነት ዙሪያ ፍሬያማ ውይይት አድርገዋል። ሁለቱ መሪዎች በዚህ ውይይታቸው በአህጉራዊ ጉዳዮች ላይ በትብብር ለመስራትም መወያየታቸውን የገለጹት ጠቅላይ ሚኒስትሩ ፕሬዝዳንቱ ከኢትዮጵያ ጋር ላላቸው የጋራ ትብብርና መረዳዳት ምስጋና አቅርበዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ ተጠናቆ በጉባኤው የተሳተፉ መሪዎችም በሰላም ወደ ሀገራቸው መመለሳቸውን የመንግስት ኮሚኒኬሽን አገልግሎት ገለጸ። በጉዳዩ ላይ የመንግስት ኮሚኒኬሽን አገልግሎት ያወጣውን ሙሉ መግለጫ እንደሚከተለው አደርሳችኋለሁ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ ተጠናቆ በጉባኤው የተሳተፉ መሪዎችም በሰላም ወደየሀገራቸው ተመልሰዋል። የኮቪድ-19 ወረርሽኝ ከተከሰተ ወዲህ ለመጀመሪያ ጊዜ በአንድ አዳራሽ ተሰብስበው ስለ አፍሪካ የመከሩት የአፍሪካ ሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮችና አምባሳደሮች ህብረቱ ዘንድሮ ካስቀመጠው መሪ አጀንዳ አንጻር የተቃኙ ውሳኔዎችንም አሳልፈዋል። በተለይም አፍሪካ በዓለም አቀፍ መድረኮች ተገቢውን ቦታ እንድታገኝ ለማድረግ ሁሉም ሀገራት በቁርጠኝነት መስራት እንደሚገባቸው መግባባት ላይ ተደርሷል። ከጉባኤው ጎን ለጎን በጠቅላይ ሚኒስትር ዶክተር አብይ አህመድና በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኩል ከተለያዩ ሀገራት መሪዎች ጋር የተካሄዱት የሁለትዮሽ ምክክሮች ኢትዮጵያ ከየሀገራቱ ጋር ያላትን ግንኙነት በልዩ ልዩ መስኮች ለማሳደግ የሚያስችሉ ናቸው። ሀገራችን ኢትዮጵያ 35ኛውን የአፍሪካ ህብረት ጉባኤን በተሳካና በደመቀ ሁኔታ አዘጋጅታ እንግዶቿን በሰላም ወደ ሀገራቸው ሸኝታለች። አሁንም ከፍተኛ የጤና ስጋት የሆነውን የኮቪድ-19 ወረርሽኝ ስርጭትን ለመከላከል የገባችውንም ቃል አክብራው ጉባኤው ከመጀመሩ አስቀድሞ እስከሚጠናቀቅ ድረስ ዘርፈ ብዙ የጥንቃቄ እርምጃዎችን ወስዳለች። ይህ ጉባኤ በህብረቱ ዋና መቀመጫ በሆነችው በአዲስ አበባ እንዳይካሄድ የነበሩ ጫናዎችን ሁሉ በመቋቋም ከእስከዛሬው በተለየ ድምቀት ጉባኤውን ያለምንም እክል ማስተናገድ መቻሏ ለኢትዮጵያና ለመላው ኢትዮጵያውያን ትልቅ ዲፕሎማሲያዊ ድል ነው። 35ኛው የአፍሪካ ህብረት የመሪዎች ጉባኤ የኢትዮጵያን በጎ የማይመኙ አካላት ሲሉት እንደነበረው ሳይሆን ሀገራችን በሰላማዊ መንገድ ፍጹም ኢትዮጵያዊነት በተሞላበት የእንግዳ አቀባበል ስርዓት ማንኛውንም አህጉራዊና ዓለም አቀፍ ሁነት በተሳካ ሁኔታ ማስተናገድ እንደምትችልም ዳግም ያስመሰከረችበት ነው። ለዚህ መሳካት አስተዋጽኦ ያደረጋችሁ የጸጥታ አካላት፣ መገናኛ ብዙሃን፣ አገልግሎት ሰጪዎች፣ በአጠቃላይ እንግዶች ወደ ሁለተኛ ቤታቸው የመጡ ያህል እንዲሰማቸው ያደረጋችሁ ሁሉ፣ በተለይም መላው የአዲስ አበባ ነዋሪ በጉባኤው ምክንያት የተፈጠሩ የመንገድ መጨናነቅና አንዳንድ ክልከላዎች ሳያማርሯችሁ በታላቅ ኢትዮጵያዊ ጨዋነት በትዕግስትና በሞቀ የእንግዳ አቀባበል ስሜት ከጉባኤው መጀመሪያ እስከ መጨረሻ ላበረከታችሁት አስተዋጽኦ መንግስት ላቅ ያለ ምስጋናውን ያቀርባል። የመንግስት ኮሚኒኬሽን አገልግሎት። አፍሪካ ህብረት ጉባኤ ላይ ኢትዮጵያ እንግዶቿን ተቀብላ ያስተናገደችበት መንገድ የሚያስደንቅ ነው ሲሉ በኢትዮጵያ የአንጎላ አምባሳደር ፍራንሴስኮ ጆሴ ዳ ክሩዝ ገለጹ። የአፍሪካ ህብረት 35ኛው የመሪዎች ጉባኤ ላይ የተሳተፉት የአንጎላ አምባሳደር ፍራንሲስኮ ጆሴ ዳ ክሩዝ እንደገለጹት አዲስ አበባ ከኢትዮጵያም በላይ የአፍሪካውያንም ዋና ከተማ ነች። እኛም በአዲስ አበባ ስንቆይ ልክ እንደ ሀገራችን እያሰብንና ተመችቶን ነው። በተለይ በ35ኛው በአፍሪካ ህብረት የመሪዎች ጉባኤ ላይ ኢትዮጵያ አፍሪካውያን እንግዶቿን ተቀብላ ያስተናገደችበት መንገድ የሚያስደንቅ ነው። የኢትዮጵያ ህዝብ እንግዳ ተቀባይ ነው ያሉት አምባሳደሩ የኢትዮጵያ ህዝብና መንግስት አፍሪካዊ ወንድሞቹ በጉባኤው በቆዩባቸው ቀናቶች ያደረጉልን አቀባበልና ድጋፍ አስደሳችና የሚደነቅ ነው ሲሉም ገልጸዋል። አሸባሪው ሸኔ በጊዳሚ ወረዳ 168 ንጹሐንን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር አስታወቀ። መንግስት በወሰደው የተቀናጀ ኦፕሬሽን ወረዳው ሙሉ በሙሉ ከአሸባሪው ሸኔ ነፃ መውጣቱንም ተገልጿል። የቄለም ወለጋ ዞን አስተዳዳሪ ተወካይ እንደገለጹት በጊዲማ ወረዳ አሸባሪው ሸኔ ዘግናኝ ግድያዎችንና የንብረት ውድመት ፈጽመዋል። በወረዳው በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎችን በድምሩ 168 ንጹሐን መገደላቸውን ገልጸዋል። አሸባሪው ሸኔ በወረዳው በቆየበት ጊዜ 30 የመንግስት ተቋማት ንብረቶችን ማውደሙንና ዝርፊያ መፈጸሙን አስታውቀዋል። አገልግሎት ሰጪ ተቋማት የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት ደርሶባቸዋል። የወረዳው አስተዳደር ጽሕፈት ቤት፣ ከተማ ማዘጋጃ ቤትና ፖሊስ ጣቢያንም ማቃጠሉን ገልጸዋል። የሽብር ቡድኑ በትምህርት ዘርፉና በጤናው ዘርፍም ከፍተኛ ጉዳት አድርሷል። በወረዳው የሚገኙ 45 አንደኛ ደረጃ ትምህርት ቤቶች፣ 4 ሁለተኛ ደረጃ ትምህርት ቤቶችና በ6 ጤና ተቋማት የሚሰጡ አገልግሎቶችም በአሸባሪው ሸኔ እንዲቋረጡ ተደርጓል ተብሏል። የሽብር ቡድኑ በአካባቢው በፈጸመው ጥቃት 20,054 ሰራተኞች ከስራ ገበታ ውጪ ሲሆኑ በወረዳው የሚኖሩ ሰዎችም ከቀያቸው እንዲፈናቀሉ ሆነዋል ሲሉ ገልጸዋል። አሸባሪው በቁጥጥር ስር የሚያውላቸውን ሰዎች ከ5,000 እስከ 8,000 ብር በመጠየቅ ህብረተሰቡን ሲያሰቃይ መቆየቱንም ገልጸዋል። የዞኑ ምክር ቤት ከጸጥታ አካላት ሚሊሻ፣ ልዩ ኃይልና ከመከላከያ ሰራዊት ጋር በመቀናጀት በተደረገው ኦፕሬሽንም ጊዲማ ወረዳን ከአሸባሪው ሸኔ ሙሉ በሙሉ ነፃ ማውጣት ተችሏል። ኦፕሬሽኑን ተከትሎ መንግስት የህዝቡን ስነ ልቦና የወደሙትን ንብረቶች ወደ ነበረበት ለመመለስ ከሚመለከታቸው አካላት ጋርም ተቀናጅቶ እየሰራ ነው ሲሉ ገልጸዋል። በተያያዘም መከላከያና የፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኛዎች ወደሙ። ሰንቀሌና ቀልቀልት የተሰኙት ማሰልጠኛዎችን ማውደም የተቻለው የክፍለ ጦሩ የሰራዊት አባላት ከዲቪዥኑ የፌዴራል ፖሊስ አባላት ጋር በትብብር ባደረጉት የተቀናጀ ዘመቻ መሆኑ ተሰምቷል። በማሰልጠኛ ውስጥ በስልጠና ላይ የነበሩትን ጨምሮ ተተኳሾችና የጦር መሳሪያዎች መማረካቸውንም የጥምር ኃይሉ አመራሮች ገልጸዋል። የአሸባሪው ህወሓትን ተልዕኮ ለማስፈጸም እየሰሩ ያሉት የሸኔ አባላት ላይ የሚደረገው ምንጠራ ተጠናክሮ የቀጠለ መሆኑን የገለጹት የክፍለ ጦሩ ዋና አዛዥና የፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን አምስተኛ አዛዥ በቅርቡ በተደረገ ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውንና ከ600 በላይ ደግሞ መማረካቸውን ተናግረዋል። ይህ ውጤት ሊመዘገብ የቻለው በየአካባቢው ያለው ማህበረሰብ ባደረጋቸው ጥቆማዎችና ትብብር መሆኑን አውስተው ቀጣይም ህብረተሰቡ የኢትዮጵያን ጠላቶች አሳልፎ በመስጠት የበኩሉን እንዲወጣ ጥሪ አቅርበዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ በበኩላቸው የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች ሀገርን ከብተና ለማዳን በከፈሉት መስዋዕትነት ለተገኘው ሰላም ምስጋና ማቅረባቸውን ከመከላከያ ሰራዊት የተገኘው መረጃ ያሳያል። የኦሮሞ ብሔረሰብ አስተዳደር አሸባሪውን ህወሓት ለመደምሰስ በተደረገው ዘመቻ የሚሊሻ አባላትን በማሰለፍ ከ58 ሚሊዮን ብር በላይ ግምት ያለውን ሎጂስቲካዊ አቅርቦት ለመከላከያ ሰራዊት ድጋፍ ማድረጉን ያነሱት አስተዳዳሪ ሸኔን ለመደምሰስ በሚደረገው ዘመቻም ከጸጥታ ኃይሎች ጋር እየሰራ መሆኑን ገልጸዋል።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።